የአብ የወልድ የመንፈስ ቅዱስ ሰላም ለእናንተ ይሁን። እንዲቆያችሁ በዚህ መርሃ ግብራችን መጽሐፍ ቅዱስ ላይ የሚገኙ አንዳንድ ቃላትን መተርጎም ትርጉማቸው ምንድን እንደሆነ ማሳወቅ ነው። ለምታስተምሩ ሰዎች፣ ለምትሰብኩ ሰዎች መረጃ ይሰጣል። ስም ለምታወጡ ለስም ትርጉም ይሰጣል። እንደዚሁ መጽሐፍ ቅዱስ ለምታነቡ ደግሞ ሰዎች በደንብ በቂ የሆነ የእውቀት ግብዓት ይሰጠናል። ይሄ ክፍል 2 የመጽሐፍ ቅዱስ ቃላት ትርጉም ክፍላችን ነው፣ ትምህርታችን ነው። መጽሐፍ ቅዱስ ላይ ለሀፍ የሚል ቃል አለ። የአልጋ ልብስ እንደ ብርድ ልብስ የሚያገለግል የመገልገያ ዕቃ ነው። ሁለተኛ ነገሥት 8:15 ላይ። ለምጽ በጣም ዝነኛ ከሆኑ በሽታዎች አንዱ ነው። መጽሐፍ ቅዱስ ላይ በሰው ቆዳ ላይ የሚታይ ልዩ አይነት ተላላፊ ያልሆነ ሕመምን የሚመለከት ነው። ካህናት ለምጽን እንዴት እንደሚለዩ በሙሴ ሕግ መመሪያ ተሰጥቷቸው ነበር። በጊዜው ደግሞ እንደ ርኩሰት ይቆጠር ነበር ለምጽ። ከአሕዛብ ወገን ለምጻም የሆነ ሰው ቤቱ እንዲቀመጥ እንዳይቀላቀል ሁሉ ይታዘዝ ነበር። ሁለተኛ ነገሥት 5:2 ላይ የአይሁድ ተጽዕኖ ስለነበረ በመካከለኛው ምስራቅ ለምጻም ሲፈወስ ልዩ ስነ ስርዓት ደግሞ ይደረግለት ነበር። ለብ ማለት ይሄ ለብ ማለት ታውቃላችሁ፣ በሙቀትና በቅዝቃዜ መካከል መሆን ነው። የሕይወትን ድካም ዝለት የሚያሳይ የመጽሐፍ ቅዱስ ቃል ነው። ራእይ 3:15። ለኪሶ ግብፃውያን ነገስታት የሰሩት ከጌት ከፍልስጤም ጌት 10 ኪሎ ሜትር ርቆ የሚገኝ ጠንካራ ምሽግ ነው። እነ ኢያሱ ድል የመቱት ምሽግ ነው። ሉቃስ የጳውሎስ ረዳት የነበረ ሐኪም የነበረ ግሪካዊ ሰው ነው። የሉቃስ ወንጌልንና የሐዋርያት ሥራን የጻፈ ሰው ነው። ሉድ የሴም ልጅ ስም ነው። ዘፍጥረት 10:22 በኋላ የሀገር ስም ሆነ። ብዙ ደግሞ የመጽሐፍ ቅዱስ ሊቃውንት በአሁኗ ሊቢያ የአሁኗ ሊቢያ የስም ትርጉም እንደሆነም ጭምር ይናገራሉ። የካህናት አለቃ ወይም ሊቀ ካህናት፣ ይሄ መጽሐፍ ቅዱስ ላይ የተጻፈ በብዙ ቦታ የተገለጠ በተለይ በብሉይ ኪዳንና በአዲስ ኪዳን በዕብራውያን መልእክት ላይ የተጻፈ ስም ነው። የካህናትን የሚቆጣጠር አለቃቸው ሲሆን በመጀመሪያ አሮን ነው የካህናት አለቃ የነበረው። በኋላ ከአሮን ቤት እየተመረጡ እስከ ክርስቶስ ዘመን ድረስ የካህናት አለቆች ይሾማሉ። በዓመት አንድ ጊዜ ወደ ውስጠኛው ክፍል ወደ ቅድስተ ቅዱሳኑ የመግባት መብት ስልጣን ያለው ብቸኛ ሰው ነው። ካህናት በታቦቱ ፊት የበጉን ደም እየረጨ ለሕዝቡና ለራሱ የሚማልድ ነው። የተለየና እጅግ ውብ የሆነ ልብስ ይለብስ ነበር። ዘጸአት 28ን አንብቡት። በዘይት የሚቀባ ነበር። በኋላ ግን ይሄ ካህናት አለቅነት ልቅና ስራ ፍጹምነት ስለጎደለው ክርስቶስ የካህናት አለቃ ሆኖ በስጋ ተገለጠ። ራሱን መስዋዕት አረገ። ራሱ በራሱ መቅደስነት በራሱ ካህንን የካህናት አለቃነት የራሱን በግ አድርጎ አቅርቦ የብሉይ ኪዳን የካህናት ልቅናንና የክህነታቸውን ሁሉ በሐዲስ ኪዳን ክህነት ቀይሮታል። ዛሬ በቤተክርስቲያን ሊቀ ካህናት የሚለው ወደ ጵጵስና የፓትርያርክ ስልጣን፣ በኢትዮጵያ ኦርቶዶክስ ቤተክርስቲያን ፓትርያርክ የምንለው የካህናት አለቃ ሆኖ ካህናትን የሚያስተዳድር። ሊቆንያ በትንሹ እስያ መካከል የምትገኝ የቀበሌ ከተማ ነች። ቅዱስ ጳውሎስ የጎበኛት በአካባቢው ልስጥራን፣ ደርቤን እና ሊቆንያ የሚባሉ ከተሞች ነበሩ። ዛሬ በቱርክ ሀገር ውስጥ የምትገኝ ከተማ ነች። ሊቢያ ያው እንደምታውቁት በሰሜን አፍሪካ የምትገኝ ስትሆን መጽሐፍ ቅዱስ ላይ በአፍሪካ ከተገለጡ ከኢትዮጵያና ከግብፅ ቀጥሎ ሶስተኛው ሊቢያ ስማቸው ከተጠቀሱ የመጽሐፍ ቅዱስ ስሞች አንዱ ነው። ያው ከግብፅ በስተምዕራብ የምትገኝ ሀገር ናት። ቀሬናም በሊቢያ ውስጥ ትገኛለች። ቀሬና ጌታችን ኢየሱስ ክርስቶስን መስቀሉን እንዲሸከም ባስገደዱት ጊዜ የቀሬናው ሰው ስምዖን እንዳገዘው ተጽፏል። የጌታን መስቀል ያገዙ ሰዎች የነበሩባት ሀገር ነች ሊቢያ። ሊባኖስ ለአንዳንድ ሰዎች ለስም ስም ይጠቀሙበታል። ከገሊላ በስተሰሜን እንዲሁ ከተራራማ ሀገር ነች። ሊባኖስ እመቤታችን ተወልዳበታለች ተብሎ ይታመናል። የሊባኖስ ተራራ አርሞኒየም የሚባለው ተራራ ነው። በጊዜው በጣም ብዙ የዝግባ ዛፎች የነበሯት ቅዱስ ዳዊትና ሶሎሞን ለቤተ መቅደሱ ስራ ከሊባኖስ ዝግባዎችና ዛፎችን ያመጡ ነበር። ላሜህ በቃኤል ትውልድ በኩል ከአዳም ሰባተኛ ሆኖ የነበረው የነአማ አባት ነው። ሁለት ሚስቶች ነበሩት። ሰው ገድሎ የፎከረ ሰው ነው። ይሄ እንግዲህ አንደኛው ላሜ፣ ሁለተኛው ላሜ በሴት ትውልድ በኩል ተወልዶ የማቱሳላ ልጅ የኖህ አባት ነው። ይሄኛው ቅዱስ ሰው ነው ላሜ። ያኛው የሴት የቃየል ልጅ ኃጢአተኛና ገዳይ ነበር። ይሄኛው የሴት የአዳም ልጅ የሴት ልጅ ሴት የሚባለው አዳም የወለደው ሶስተኛ ወንድ ልጅ ነው። የሱ የሰባተኛ ትውልድ ላሜ ይባላል። ላሜ የወለደው ኖህን ነው፣ የኖህ አባት። ላባ ብዙ ጊዜ በአማርኛ ይሄን ቃል ስንሰማው ላባ የወፎች ላይ ሰውነት ላይ ያለ የመሸፈኛ ቆዳቸው የሚሸፈኑበት አካል ነው ብለን የምናምነው፣ ግን መጽሐፍ ቅዱስ ላይ የአብርሃም ወንድም የናኮር ልጅ የባቱኤል ልጅ የርብቃ ወንድም ነበር እና ርብቃ የይስሐቅ ሚስት ነች። የእሷ ወንድም የነበረ ነው። ያው ርብቃ ስትታጭ ሚስት እንድትሆን የፈቀደ ነው። በኋላ ደግሞ የርብቃ ልጅ ያዕቆብ ወንድሙን ኤሳውን ሸሽቶ ሲል የተቀበለው ነው። ከዛ ልጆቹን ሊያንና ራሔልን ድሮለታል። በጣም አስቸጋሪ ሰው ነበር። ደሞዙን የሚያታልለው ነበር። በኋላ ሸሽቶ ሲሄድ ያዕቆብ ከላባ ሊያሳድደው ሲነሳ እግዚአብሔር አስጠንቅቆ አደብ ያስገዛው ሰው ነው። ላባ ይባላል። ይኖር የነበረው በሶሪያ ነበር። ሌዊ ይህን ስም ታውቁታላችሁ። ሲበዛ የስሙ ቁጥር ሲበዛ ሌዋውያን ይባላሉ። ያው የያዕቆብ ልጅ ነው። ሊያ ከወለደችለት ሶስተኛው ልጁ ነው። ያዕቆብ ልጅ ነው። በእህቱ በዲና ምክንያት ከወንድሙ ከስምዖን ጋር የሴኬምን ሰዎች የገደለ ነው። በጣም ኃይለኛና ብርቱ ጨከን ያለ ሰው ነበር። ከእስራኤል ነገዶች የአንዱ አባት ነው። የእሱ ልጆች ካህናት እንዲሆኑ እግዚአብሔር የክህነትን በረከት ሰጣቸው። ስለዚህ ሌዋውያን የሚባሉት የሌዊ ልጆች ብቸኛ ካህናት ነበሩ። የእስራኤል ነገድ 12 ናቸው እንደምታውቁት እና አንደኛው ነገድ ሌዊ ነው። የሌዊ ልጆች ካህናት ናቸው። ሌላ ስራ አይሰሩም። 11ዱ ነግደው ሰርተው ገብረው አርሰው ከሚያመጡት አስራት እየተቀበሉ ይኖሩ የነበሩ ሌዋውያን ይባላሉ። ከሌዋውያን ወገን ደግሞ አሮን የሙሴ ወንድም አሮን፣ ከአሮን ልጆች ደግሞ የሆኑት ደግሞ ካህናት ቄስ ቀሳውስቶች የመሆን የካህናት አለቆች የመሆን ምርጫ ነበራቸው። ሌዋውያን ሁሉ የካህናት አለቆች አይሆኑም። ከሌዋውያን ወገን የአሮን ልጆች ቀሳውስት ወይም ካህናት የሚሆኑበት ስርዓት እስከ አዲስ ኪዳን ጊዜ ድረስ ነበር። ሌጊዮን ደግሞ በጣም ብዙ ሰራዊት ወይም ጭፍራ ማለት ነው። የሮማ ክፍለ ጦር የጦር ሰራዊት መጠሪያ ነው። በአንድ ሌጊዮን እስከ 6000 እግረኞች እና ፈረሰኞች ነበሩ። በኋላ በአዲስ ኪዳን ደግሞ አጋንንት ራሳቸው ሌጊዮን ብለው ጠርተው እንደነበረ ማርቆስ 5:9 ላይ እናነባለን። እና በአንድ ሰው መቃብር ስፍራ በሚኖር ወጣት ላይ አድረው የነበሩት ከ5000 ከ6000 በላይ አጋንንት እንደነበሩ ያሳያል። ልሙኤል ይሄ መልካም ስም ነው፣ ለስም የሚሆን ነው። ልሙኤል ምሳሌ 31:1 ላይ የማሳ ንጉሥ ተብሎ ተጠቅሷል። የእናቱን ትምህርትና ምክር በደንብ የተማረ ነው። ምሳሌ 31 ላይ የተጠቀሰችውን ልባም ሴት በደንብ አድርጎ የተረከልን ይሄ ሰው ነው። እንግዲህ ከምሳሌ 31 ትምህርቱ ውጭ ስለ ሰው ብዙ የተነገረ ነገር የለም። አንዳንዶች የአይሁድ ሊቃውንት ልሙኤል ሰለሞን ራሱ ነው ብለው ያስተምራሉ። ልሳን የመጨረሻው የዛሬው ቃላችን ትርጉም ነው። የመጽሐፍ ቅዱስ ቃል ትርጉም ነው። ልሳን በተለያዩ ሀሳቦች አሉት። አንደበትን፣ ቋንቋን ይገልጣል። አንደኛ ቆሮንቶስ 14 ላይ ሰው የሚሰማው ቋንቋ ልሳን ይባላል። ሁለተኛ የባህረ ሰላጤ፣ ባህረ ሰላጤን ወይም ደግሞ ዳርቻዎችን ኢያሱ 15 ላይ ያሳያል። የእሳት ላንቃንም እንደዚሁ ይመስላል። የሐዋርያት ሥራ 2:3። ልሳን ሶስት ትርጉሞች አሉት። እግዚአብሔር ይባርካችሁ። ክፍል 3 ደግሞ በሚቀጥለው እናቀርባለን። የእግዚአብሔር ቸርነት የእመቤታችን በረከት በሁላችን ላይ ይሁን። ቀሲስ አሸናፊ ነኝ። ሰላም።